ከሰሞኑ ወሬዎቻችን መካከል ስለ ዘመን ድራማ ነው ማለት ነው። ዘመን ድራማ እንደሚታወቀው በኢቢኤስ ቴሌቪዥን የሚተላለፍ ተከታታይ ድራማ ነው። ይህ ተከታታይ ድራማም በአሁን ሰዓት 184ኛ ክፍል ላይ ደርሷል። ይህ ድራማ ከተጀመረበት ጊዜ ጀምሮ ትልቅ ተቃውሞዎች እየደረሱበት ነው ያለው። በአሁኑ ወቅትም በክፍል 184ኛ ላይ ማለት ነው ትልቅ ተቃውሞ እየደረሰበት ነው ያለው። በ social media ም በተለያዩ ማህበራዊ ሚዲያዎችም አነጋጋሪ የሆነ ጉዳይ ሆኗል። አነጋጋሪ የሆነበት ምክንያትም ደግሞ በሙስሊሙ እምነት ተከታዮች ላይ ትችት አዘል ወይም ደግሞ ተቀባይነት ያሌለውን የሙስሊሙን እምነት የሚነካ ነገር ሰርቷል እየተባለ ነው። ይህ ድራማ ላይ እንግዲህ የተደረገው ነገር አንድ የሙስሊም እምነት ተከታይ የሆነ ግለሰብ ማለት ነው አላሁ አክበር በማለት አንድ ሰው በሚያርድበት የሚያሳይ ቪዲዮ ነው። ብዙ የሙስሊም እምነት ተከታዮች ደግሞ ይሄን ነገር እየተቃወሙት ነው ያሉት። ብዙዎቹ ይህን ነገር ተቃውሞት ነው ያሉት። አንዳንዶቹ ደግሞ ይህ ነገር ድራማ ነው፣ በገሃዱ ዓለም ያለውን ነገር ነው የሚያሳየው፣ ምንም ችግር የለውም፣ በድራማ መልክ ነው የቀረበው ብሎ የሚናገሩም አሉ። ሌሎቹ ደግሞ ድራማም ቢሆንም ይህ ነገር ተገቢ ያልሆነ ወይም ደግሞ እምነቱን የሚነካ፣ በእምነቱ ተቀባይነት ያሌለው ነገር ነው ብሎ የሚናገሩም አሉ። እንደሚታወቀው እንግዲህ ዘመን ድራማ ዋና ከሚሰራቸው ነገሮች መካከል የሚያሳዩት ገጸ ባህሪያትም ከኢትዮጵያ ተነስተው ወደ ውጭ ሀገር፣ ወደ አውሮፓ ሀገር ለመግባት የሚያስቡ ሰዎች ላይ የሚደርስ ፈተናና ምን አይነት ፈተናዎች እንደሚያጋጥሟቸው የሚያሳይ ነገር ነው። በዚህ ድራማ ላይ እንግዲህ ብዙ ትልቅ ተቃውሞዎች ከዚህ በፊትም ደርሶ ነበር። ታስታውሱ እንደሆን ከዚህ በፊት ማለት ነው የፕሮቴስታንት እምነትን የሚነካ ነገር ሰርቷል ተብሎ በፕሮቴስታንት እምነት አማኞች ማለት ነው ብዙ ትችት ደርሶበት ነው ያለው። ብዙ ትችት የደረሰበት ምክንያትም በአንድ church ውስጥ ማለት ነው አንድ ዘማሪ ከዘመረ በኋላ ተነስቶ ሄዶ ወደ አንድ ሴት ወይም ደግሞ አጭር ቀሚስ ያደረገች ሴት አካባቢ ሄዶ ቁጭ ያለ ነው። ይሄ ነገርም ደግሞ በእምነቱ ተከታዮች ትልቅ ተቃውሞ ነው አድርሶ ነው ያለው። እምነቱን የሚተች ነገር ነው፣ እምነቱን የማይወክል ነገር ነው ብሎ ብዙ አነጋጋሪ የሆነ ጉዳይ ሆኖ ነበረ። ከሰሞኑም እንግዲህ ልክ እንደዛው በሙስሊሙ እምነት ተከታዮች ላይ እንደዚሁ ትልቅ ተቃውሞ ሆኖ ነው ያለው። በዚህ ተቃውሞ ላይ እንግዲህ ብዙ ነገሮች ተነስቷል። ብዙ ሰዎችም የተለያየ ነገር ብሏል። የራሳቸውን ሀሳብም ገልጾበታል ማለት ነው። በሌላው መረጃችን ደግሞ ዛሬ ጠቅላይ ሚኒስቴር አብይ አህመድ ማለት ነው በምክር ቤት የተለያዩ ነገሮችን ንግግሮችን አድርጓል ማለት ነው። እነሱ ከተናገሯቸው ነገሮች መካከል በጥቂቱ አቅርበንላቸዋል። ጠቅላይ ሚኒስትር አብይ አህመድ ከተናገሯቸው ነገሮችና ከቀረቡላቸው ጥያቄዎች መካከል ኢትዮጵያ ውስጥ እየተከሰተ ያለውን የዋጋ ግሽበት ወይም ደግሞ ማህበረሰቡ እቃ ገዝቶ መጠቀም እንዳልቻለና ገቢውና የሚያወጣው ወጪ ያልተመጣጠነ እንደሆነና ከቅርብ ጊዜያት ወዲህ ደግሞ በእቃዎች ላይ የታየው ጭማሬ ምን ይመስላል ተብሎ ተጠይቆ ጠቅላይ ሚኒስትር ዶክተር አብይም በዚህ ላይ መልስ ሰጥቷል ማለት ነው። እነሱ ጠቅላይ ሚኒስትር አብይ አህመድ የሰጠው መልስም ከዚህ በኋላ በዚህ ነገር ላይ እንሰራለን፣ ማንኛውንም ነጋዴ ከአሁን በኋላ ቁጥጥር እናደርግበታለን። የትኛውም ነጋዴ ከእቃው ዋጋ ተመን በላይ ጨምሮ ለማህበረሰቡ ያቀረበ ወይም ደግሞ ማህበረሰቡ ላይ ዋጋ ግሽበት እንዲደርስ ያደረገ ማንኛውንም ነጋዴ እንጠይቃለን ብሏል። ሌላው ደግሞ ከተጠየቁት ነገሮች መካከል እንደሚታወቀው ከሰሞኑ በአማራ ክልል ላይ እና በአዲስ አበባ ላይ በተከሰተው የመፈንቅለ መንግስት ሙከራ የሰው ሕይወት ጠፍቶ ነው ያለው። በዚህ ላይም እንግዲህ ከመድረክ ላይ ማለት ነው ጥያቄ ተጠይቆ ወይም ደግሞ ከምክር ቤት ውስጥ ጥያቄ ተጠይቆ ነበረ።
ከጥያቄው መካከልም ደግሞ ይሄን ነገር እንዴት ታዩታላችሁ? ይህ የተከሰተው በሰኔ 15 የተከሰተው ነገር መፈንቅለ መንግስት ነው ብላችሁ ነው የምታስቡት ወይም ደግሞ ምንድነው ብላችሁ የምታስቡት ተብሎ ነበር ጠቅላይ ሚኒስትር አብይ አህመድን የጠየቁት። ጠቅላይ ሚኒስትር አብይ አህመድም መልሳቸውም ይህ ሙከራ የተደረገው መፈንቅለ መንግስት ነው፣ ይህ ነገር አልተሳካላቸውም፣ ከዚህ በኋላም እንደማይሳካላቸው ነው የገለጹት። ይህ መፈንቅለ መንግስት እንግዲህ የተደረገው እኛ ውስጥ ባሉ በመንግስት እጅ ውስጥ ባሉ ሰዎች ነው የተደረገው። ይሄ ነገርም ከብዙ ጊዜ እንደታቀደበትና ለረጅም ጊዜ የተሰራበት መሆኑን እንደሚያሳይና ቢሳካላቸው ኖሮ መፈንቅለ መንግስት አድርጎ ይሄ መንግስት አስወግዶ ወደ ስልጣን የሚመጡበትን መንገድ ነበር ያመቻቹት። ይህ ነገር ግን አልተሳካላቸውም፣ ወደፊትም አይሳካላቸውም ነው ያሉት። በዚሁም አስከትሎ የተናገሩት ነገር ጠቅላይ ሚኒስትር አብይ አህመድ ወደ ኢትዮጵያ ውስጥ ብዙ የፓርቲ አባላቶች እንደገቡ ይታወቃል። እነዚህ ፓርቲ አባላቶች ወይም ደግሞ የተቀናቃኝ መንግስቱን የሚቀናቀኑ አባላት አገር ውስጥ ከገቡ በኋላ አንዳንዶቹ በሰላም ከመንግስት ጎን ሆኖ እየሰሩ ያሉ አሉ። አንዳንዶቹ ደግሞ ከመንግስትን የሚያንጻዝርር ወይም ደግሞ መንግስትን ለማስወደቅ መንግስቱን ስራውን እንዳይሰራ ያደረጉ ፓርቲዎች ወይም ደግሞ ተቀናቃኝ ፓርቲዎች አሉ። እነዚህ ላይም ደግሞ እርምጃ እንወስዳለን ብሏል። ማንኛውም ፓርቲ ወደ ሀገር የገባው በሰላማዊ መንገድ፣ በህገ መንግስቱ መንገድ፣ በስነ ስርዓት በምርጫው ላይ ተሳትፎ አሸናፊ ከሆነ ወደ ስልጣን እንዲመጣ ነው እንጂ በተለያየ ቦታ ላይ መፈንቅለ መንግስት በማድረግ ወጣቱን በማደራጀት እንዲሁም ደግሞ በተለያዩ አካባቢዎች ላይ የተለያዩ ሁከት እያስነሳ ሀገርን እያበጣበጠ ወደ ስልጣን ሊመጣ የሚታክረውን ማንኛውንም ግለሰብም ሆነ የፓርቲ አካል ከአሁን በኋላ እርምጃ ይወሰድበታል ነው ያለው። በዚህም አስከትሎ ጠቅላይ ሚኒስትር አብይ አህመድ በመጨረሻም የተናገሩት እና የብዙ ሰዎችን ልብ የነካው ነገር ያስተላለፉት መልእክት ወደ ውጭ ሀገር የሚኖሩ አክቲቪስት ነኝ ባዮች ወይም ደግሞ ወደ ሚዲያ ቀርቦ ማህበረሰቡን የሚያውኩ ወይም ደግሞ የማህበረሰቡን ሰላም የሚነሱ ሰዎች ላይ ወይም ደግሞ ግለሰቦች ላይ ነበር መጨረሻ አስተያየቱን ወይም ደግሞ መልእክቱን ያስተላለፈው። ጠቅላይ ሚኒስትሩ ካስተላለፋቸው መልእክቶች መካከልም እንግዲህ በውጭ ሀገር ላይ የምትኖሩ አክቲቪስት ነኝ ባዮች እንዲሁም ደግሞ ጸሐፊ ነኝ እንዲሁም ለህብረተሰቤ እቆረቆራለሁ የምትሉ ማለት ነው። በውጭ ሀገር ላይ ሆናችሁ በምትለቁት ነገር ማለት ነው እናንተ የደላችሁ፣ እናንተ ሶፋ ላይ ተኝታችሁ አድራችሁ ዘና ያለ ቤት ውስጥ እየኖራችሁ መደብ ላይ የሚተኛውን ህብረተሰብ ባልሆነ ቪዲዮ እየለቀቃችሁ፣ ያልሆነ ነገር እየሰራችሁ፣ የሚመስለውን አስመስላችሁ እየሰራችሁ፣ ሀገሩን እያበጣበጣችሁ ለዩቱብ ብላችሁ በምትሰሩ ብር ሀገር የምትበጠብጡ እንዲሁም ደግሞ ያልሆነውን ነገር ሆነ ብላችሁ፣ ያልተደረገውን ነገር ተደረገ ብላችሁ፣ ዘና ያለ መኪና እየነዳችሁ፣ ዘና ያለ ቤት ውስጥ እየኖራችሁ፣ እየተንደላቀቃችሁ፣ አሪፍ ገንዘብ እያገኛችሁ፣ ድሃውን ህዝብ እናንተ ምርጥ መኪና እየነዳችሁ በኢትዮጵያ ውስጥ ለባስ እንኳን ሳንቲም የሌለውን ህብረተሰብ የምትበጠብጡ እኔ ባላችሁበት ምንም ላደርጋችሁ ባልችልም እንኳን እኔ ያለኝ መልእክት ፈጣሪ ባላችሁበት አካባቢ የስራችሁን ይስጣችሁ ብሏል ማለት ነው። ለነዚህም አገር ባትበጠብጡ፣ ሰላም ብትፈጥሩ፣ ሰላምን ብትሰብኩ፣ ለሀገር ፍቅር ብትሰሩ የተሻለ ይሆናል ብሎ በመጨረሻም አጠናቆ ነው ያሉት ማለት ነው። ከሰሞኑ ወሬዎቻችን መካከል ስለ ዘመን ድራማ ነው ማለት ነው። ዘመን ድራማ እንደሚታወቀው በኢቢኤስ ቴሌቪዥን የሚተላለፍ ተከታታይ ድራማ ነው። ይህ ተከታታይ ድራማም በአሁን ሰዓት 184ኛ ክፍል ላይ ደርሷል። ይህ ድራማ ከተጀመረበት ጊዜ ጀምሮ ትልቅ ተቃውሞዎች እየደረሱበት ነው ያለው። በአሁኑ ወቅትም በክፍል 184ኛ ላይ ማለት ነው ትልቅ ተቃውሞ እየደረሰበት ነው ያለው። በ social media ም በተለያዩ ማህበራዊ ሚዲያዎችም አነጋጋሪ የሆነ ጉዳይ ሆኗል። አነጋጋሪ የሆነበት ምክንያትም ደግሞ በሙስሊሙ እምነት ተከታዮች ላይ ትችት አዘል ወይም ደግሞ ተቀባይነት ያሌለውን የሙስሊሙን እምነት የሚነካ ነገር ሰርቷል እየተባለ ነው። ይህ ድራማ ላይ እንግዲህ የተደረገው ነገር አንድ የሙስሊም እምነት ተከታይ የሆነ ግለሰብ ማለት ነው አላሁ አክበር በማለት አንድ ሰው በሚያርድበት የሚያሳይ ቪዲዮ ነው። ብዙ የሙስሊም እምነት ተከታዮች ደግሞ ይሄን ነገር እየተቃወሙት ነው ያሉት። ብዙዎቹ ይህን ነገር ተቃውሞት ነው ያሉት። አንዳንዶቹ ደግሞ ይህ ነገር ድራማ ነው፣ በጋዱ ዓለም ያለውን ነገር ነው የሚያሳየው፣ ምንም ችግር የለውም፣ በድራማ መልክ ነው የቀረበው ብሎ የሚናገሩም አሉ። ሌሎቹ ደግሞ ድራማም ቢሆንም ይህ ነገር ተገቢ ያልሆነ ወይም ደግሞ እምነቱን የሚነካ፣ በእምነቱ ተቀባይነት ያሌለው ነገር ነው ብሎ የሚናገሩም አሉ። እንደሚታወቀው እንግዲህ ዘመን ድራማ ዋና ከሚሰራቸው ነገሮች መካከል የሚያሳዩት ገጸ ባህሪያትም ከኢትዮጵያ ተነስተው ወደ ውጭ ሀገር፣ ወደ አውሮፓ ሀገር ለመግባት የሚያስቡ ሰዎች ላይ የሚደርስ ፈተናና ምን አይነት ፈተናዎች እንደሚያጋጥሟቸው የሚያሳይ ነገር ነው። በዚህ ድራማ ላይ እንግዲህ ብዙ ትልቅ ተቃውሞች ከዚህ በፊትም ደርሶ ነበር። ታስታውሱ እንደሆን ከዚህ በፊት ማለት ነው የፕሮቴስታንት እምነትን የሚነካ ነገር ሰርቷል ተብሎ በፕሮቴስታንት እምነት አማኞች ማለት ነው ብዙ ትችት ደርሶበት ነው ያለው። ብዙ ትችት የደረሰበት ምክንያትም በአንድ church ውስጥ ማለት ነው አንድ ዘማሪ ከዘመረ በኋላ ተነስቶ ሄዶ ወደ አንድ ሴት ወይም ደግሞ አጭር ቀሚስ ያደረገች ሴት አካባቢ ሄዶ ቁጭ ያለ ነው። ይሄ ነገርም ደግሞ በእምነቱ ተከታዮች ትልቅ ተቃውሞ አድርሶ ነው ያለው። እምነቱን የሚተች ነገር ነው፣ እምነቱን የማይወክል ነገር ነው ብሎ ብዙ አነጋጋሪ የሆነ ጉዳይ ሆኖ ነበረ። ከሰሞኑም እንግዲህ ልክ እንደዛው በሙስሊሙ እምነት ተከታዮች ላይ እንደዚሁ ትልቅ ተቃውሞ ሆኖ ነው ያለው። በዚህ ተቃውሞ ላይ እንግዲህ ብዙ ነገሮች ተነስቷል። ብዙ ሰዎችም የተለያየ ነገር ብሏል። የራሳቸውን ሀሳብም ገልጾበታል ማለት ነው።